በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዘከረኒ እግዚኦ በውስተ መንግሥትከ። አቤቱ በመንግሥትህ በመጣህ ጊዜ አስበኝ። የሉቃስ ወንጌል ምዕራፍ 23 ቁጥር 42። ሁሉን የምትይዝ፣ ሁሉን የምትገዛ፣ ብልጥግናህ የማይከስር፣ ጥበብህ የማያረጅ፣ ማማርህ የማይጠወልግ፣ ዝናህም የማይረሳ፣ ባለብዙ ሞገስ ባለብዙ ግርማ ቅዱስ እግዚአብሔር ልዑል ክቡር ጌታ፣ በኃጢአት የገዘፈውን ነውራችንን በፍቅር ከድነህ በዕድሜያችን ላይ ይህንን ቀን ጨምረህ ስለ እኛ የተከፈለውን ዋጋ እያሰብን ለከ ኃይል ክብር ወስብሐት እስከ ለዓለም ብለን እንድናመሰግን ስለፈቀድክልን፣ በዚህም ቅዱስ ቦታ ስለሰበሰብከን ክብር በሰማይ ክብር በምድር ለአንተ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነቷ፣ እናትነቷ፣ ጸሎትና ፍቅሯ፣ የአበው በረከት፣ የመስቀሉ ኃይል ከሁላችን ጋር ይሁን። እጅግ የተከበሩና የተወደዱ አባታችን መልአከ ገነት መምህር በለጠ ይረፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የኦሃዮና አካባቢዋ ሀገረ ስብከት ዋና ስራ አስኪያጅ፣ የዚሁ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የዚህ ቅዱስ ሕዝብ መሪ፣ አስተባባሪ፣ መካሪ፣ ዘካሪ አባት፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር የሚወዳችሁ ለነጻነታችሁና ለደህንነታችሁ ቀራንዮ ኮረብታ ላይ የደም ዋጋ የተከፈለላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት፣ እስከ ሞት ድረስ በወደደን እስከ መቃብርም ድረስ ከአእምሮ በላይ በሆነው ጥልቅ ፍቅሩ ጨክኖ ባፈቀረን የእግዚአብሔር አብ የባህሪ ልጁ በሆነው በክርስቶስ ኢየሱስ ፍጹም ሰላም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ከኢትዮጵያ ለመጣ ሰላምታ ምላሹ አነስ ብሏል። እንደምን ዋላችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት በቅድስናው ስፍራ የሰበሰበን በምሕረትም አደባባይ ያገናኘን ለሞት ሳይሆን ለሕይወት የጠራን የአባቶቻችን አምላክ የእኛም ጌታ ቅዱስ እግዚአብሔር ስለማይነገር ስጦታው ለስም አጠራሩ ክብርና ምስጋና ይግባው። ማን የተመሰገነ ይሁን? ድምጻችሁ ይሰማ። ማን የተመሰገነ ይሁን? እግዚአብሔር በነገር ሁሉ የተመሰገነ ይሁን። በየትኛውም ጊዜና ወቅት በማንኛውም መምህር አንደበት የሚያስተምር እግዚአብሔር ነው፣ የሚመክርም እርሱ ነው። ሰው ከድንቁርናውና ከባዶነቱ በስተቀር አንዳች ስንኳን ከልቡናው አውጥቶ ከአእምሮውም አመንጭቶ የእውቀቴ የምርምሬ የጥናቴ ውጤት ነው ብሎ በትምክህት ሊናገረው የሚችለው መልካም የሚባል ቃል የለምና የመልካም ቃላት ባለቤት የሆነው መልካም እረኛችን እግዚአብሔር፣ የጥበብ መገኛ የሆነው ጥበበኛው ንጉሳችን እግዚአብሔር፣ የምስጢር መፍለቂያ የሆነው ምስጢረኛው መሪያችን እግዚአብሔር ለእኔ ለአገልጋዩ አንደበቴን እንዲያከናውን ምስጢርንም እንዲያበዛ ለእናንተም የምትሰሙበትን ብቻ አይደለ ሰምታችሁ የምትለወጡበትን የዲዲያ ልቦና እንዲያድላችሁ መልካምና በጎ ቅዱስ ፈቃዱ ይሁንልን።
አሜን።
ማን ያስተምረን?
እግዚአብሔር።
ማን ይናገር?
እግዚአብሔር።
ማን ይምከረን?
እግዚአብሔር።
ሰው ቢናገር ለጆሮ ነው፣ እግዚአብሔር ሲናገር ለልብ ነው። ሰው ቢመክረን ከእውቀቱ ከፍሎ ነው። እግዚአብሔር ግን ሲመክረን ከውስጡ አመንጭቶ እኛንን ሊያሳርፈን ነው። በዚህ ሰዓት የእኔንም አንደበት የእናንተንም ልቦና እግዚአብሔር ይቆጣጠር።
አሜን።
በእርግጥ ቀደም ብሎ እንደተነገረው ተወዳጁ መምህር ተናፋቂው አባት ቤተ ክርስቲያንን በበርቱ ያገለገሉት መልአከ ገነት ቀሲስ በለጠ የእናንተ መምህር፣ የእናንተ አባት፣ የእናንተ የቅርብ መሪ በመሆናችሁ እድለኞች ናችሁ። እግዚአብሔር ይመስገን። ከእርሳቸው ተሽለን ሳይሆን እንግዳ በማክበር እንግዳ ክርስቶስ ነውና እንግዲህ እሱን መቀበል ስለሆነ ዛሬ ደግሞ እርሱን በመቀበል በተግባር ጭምር ለማስተማር ፈቅደዋልና አባታችንን ቃለ ሕይወት ያሰማልን። ለጥቂት ጊዜያት እግዚአብሔር የሚያስተምርበት ርዕስ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣህ ጊዜ አስበኝ በሚል ይሆናል። ቃሉን ከኔ ጋር እንድትሉ በፍቅር ለምናችኋለሁ። አቤቱ በሉ።
አቤቱ
በመንግሥትህ በመጣህ ጊዜ አስበን።
በመንግሥትህ በመጣህ ጊዜ አስበን።
ሁላችንንም በምሕረት ያስበን።
አሜን።
ይህንን ቃል የጻፈልን በመጀመሪያ የሥጋ ሐኪም ከመጠራት በኋላም የነፍስ መምህር የሆነው ከ72ቱ አርድእት የተቆጠረው ቅዱስ ሉቃስ በ23ኛው ምዕራፉ በ42ኛው ቁጥር ላይ ሲሆን ይህንን ቃል ደግሞ የተናገረው የዛሬ 1983 ዓመት ገደማ ሁላችንን ሊያድን የጠፋውን አዳም ከነ ልጆቹ ወደ መንግስቱ ሊያፈልስ ሲኦልንም ሊበዘብዝ የሞትንም መውጊያ ሊሰብር የተስፋውን ቃል ሊፈጽም በሥጋ የተገለጠው ወልደ እግዚአብሔር ሕያው ወልደ ማርያም ስግው መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ ከ30 ዓመት በፊት በስደት ያገኘው በኋላም የመስቀል ፍርድ ያገናኘው በቀኝ የተሰቀለ ጊዜውም እንዲባክንበት ያለፈቀደ ከሚያየው የተማረ በመጽሐፍ አገላለጽ ፈያታዊ ዘየማን ወይም በቀኝ በኩል የተሰቀለ ሽፍታ ወንበዴ በቀድሞ ስሙ ጥጦስ የሚባል ሰው ነው። ይህ ሰው ዘመኑን በሙሉ በኃጢአት የፈጸመ ነው። ምናልባትም የጽድቅ አይነት ላይገኝበት ይችላል። ምናልባትም መልካምነት እርሱ ጋር አይገኝም እንጂ የኃጢአት አይነትን በሙሉ በሚባል መልኩ በዘመኑ ሲፈጽም የቆየ ነው። ግን ደግሞ አንዳንድ ጊዜም ለሕሊናው ያድር ነበረ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በድንግል ማርያም እቅፍ ሆኖ በሄሮድስ አዋጅ በስደት ላይ በነበሩበት ጊዜ ከጓደኛው ከዳክርስ ጋራ በመንገድ ላይ አግኝተዋቸው ጥሩ ሀብት ያላቸው ይመስላል፣ እንዝረፋቸው ብለው አስበው ዘርፈዋቸው ዞር ሲሉ እቺ ሴት ከመሪዎች ከሹማምንት ወገን ትመስለኛለች፣ ሕፃኑም ያሳዝናል ብሎ ዳክርስ ሲያኮርፍ አይ የኔ ድርሻ ይቅርብኝና እንመልስላቸው፣ ያለችውንም ወስደንባቸው አልቅሰው ከሚሄዱ ብሎ መንገድ አጋምሶ መሸኘት የቻለ፣ በዚያን ጊዜም የክርስቶስን ድንቅ ተአምር ለማየት የበቃም፣ እንዲሁም አንተ ትቀድሞ ለአዳም አቡከ በዊአ ውስተ ገነት፣ አዳምን ቀድመ በገነት ወደ ገነት ትገባለህ የሚል የትንቢት ቃል የተነገረለት፣ ቃሉ ይፈጸም ዘንድ ደግሞ የሞት ፍርድ በዚያ ቅዱስ ቀን በቀራንዮ እንዲቆም ያበቃው ሰው ነው። አንዳንድ ጊዜ ክፉ የምንላቸው ቀናትም ለመልካም ይሆናሉ። ብዙውን ጊዜ አባክነን በጥቂቷ ጊዜ እረፍት ልናገኝ እንችላለን። ማን ከረዳን? ምናልባትም ብዙዎቻችን የባከነ ዘመን አለን። ግን በቀረን ጊዜ እንድናተርፍ አምላካችን እግዚአብሔር ይርዳን። ይህ ሰው ዘመኑ ሁሉ ባክኗል። ግን በማለቂያው ላይ ለትርፍ አጨው እግዚአብሔር፣ ለትርፍ አበቃው። አንድ ቀን ብለን የምንጠራው 24 ሰዓት ከሆነ 22፣ 23 ሰዓት ያህል እንደባከነበት ቁጠሩት። በዘመን ደግሞ አስሉት። ግን በምሽት ጊዜው ላይ በጌታ ቀኝ ለመሰቀል በቃ። አውቆ አይደለም፣ ግን እግዚአብሔር ባወቀው። ጓደኛው ዳክርስ መስቀል ላይም ሆኖ ኃጢአቱን አልተወም። ከደቂቃዎች በኋላ ነፍሱ እንደምትወጣም እያወቀ ኃጢአትን አልተወም። ክርስቶስ ወደዚህ ዓለም የመጣው በኃጢአት አይደለም፣ በበደል አይደለም። የእኛን ኃጢአት ሊያስወግድ፣ የእኛን መርገም ሊቀድ፣ እኛን ከወደቅንበት ሊያነሳን ነው። የተሸከመው የእኛን ሞት ነው። የተፈረደበትም በእኛ ላይ የተፈረደው ፍርድ ነው። ነቢያት ትንቢት ተናግረዋል። አባቶች ሱባኤ ቆጥረዋል። እነ ኤርምያስ ግን ጽድቃችን እንደ መርገም ጨርቅ ተቆጠረብን ብለዋል። የሰው ጽድቁ እንደዚህ ከከፋ፣ የሰው ጽድቁ እንደዚህ ከሆነ ኃጢአቱ ምን ይሆን አስቡት። ብዙዎች በተስፋ ጠብቀዋል እና አብርሃም በመልካም ስራ በርትተዋል። ነገር ግን የሲኦል ርደት አልቀረላቸውም፣ ምንም እንኳን በእግዚአብሔር ረድኤት ቢጠበቁም። ስለዚህ ያ የመከራ ዘመን እንዲፈጸም ክርስቶስ ወደዚህ ዓለም መጣ። የሰው ጽድቁ ወደ ገነት ሊያስገባው ባልቻለበት ሰዓት ጽድቃችን ሆኖ ሊሸፍነን አማኑኤል ተገለጠ። ስሙ የተመሰገነ ይሁን። ስለዚህ መስቀል ላይ ያለው እርሱን ፍቅር ነው። ቀደም ብሎ ከ3 ሰዓት ጀምሮ ሲነበብ ሰምታችኋል። የበደሉም ጽሕፈት ኢየሱስ ናዝራዊ ንጉሠ አይሁድ የሚል ነበረ። የተቆጠረበት ኃጢአት በሽተኞችን ፈውሷል፣ የሞቱትን አስነስቷል፣ የደከሙትን አበርትቷል ነው። የእርሱ ክስ እውነት ነው። የነ ጥጦስ የነ ዳክርስ ግን በእውነትም ጥፋት ነበረባቸው። ግን ዳክርስ በግራ በኩል ሆኖ ከሚዘባበቱት ጋራ፣ ከአይሁድ ወገኖች ጋራ፣ ከሊቀ ካህናቱ ጋር ተደምሮ አብሮ ይዘባበት ነበረ። የምሽት ዘመናችን እንዳይባክንብን እግዚአብሔር ይጠብቀን። አንዳንድ ጊዜም በሽምግልና እንደ ወጣት የምናስብ ሰዎች አለን አይደለ? ባለቀ ሰዓት እንኳን መመለስ የሚከብደን። ጥጦስ ወይም ፈያታዊ ዘየማን ግን ነገሮችን ተመለከተ። ከአይሁድ መዘባበት ይልቅ ተፈጥሮ መመልከት ቻለ። ቅዱስ ያሬድ እንዲህ ሲል ያመጣዋል። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ። ፈያታዊ ዘየማን ሆይ፣ ማን አስተማረህ? ማንስ ነገረህ? በእውነት ያ ሰዓት ቅዱስ ሰዓት መሆኑን ማን አስረዳህ? እሱን ተገብቶ እንዲህ ሲል ይመልሳል። ነቢያተ ኢሐተትኩ ወሐዋርያተ ኢተሎኩ አላ ፀሐየ የነቢያትን ትንቢት አልመረመርኩኝም። ጊዜን ያሳለፍኩት ኑሮዬን የገፋሁት በዝርፊያ ነው። ትንቢቱን የማይበት የማስተውልበት ጊዜ አልነበረኝም። ሐዋርያትንም አልተከተልኩኝም፣ ከኔ ረፍት በኋላ የሚነሱ ናቸውና። ነገር ግን ፀሐይ ጠቀሰችኝ አለ። ፀሐይ ምን አለችኝ? ፀሐይ ጠቀሰችኝ። ክርስቶስ በመስቀል ላይ በነበረበት ጊዜ ሰባቱ ተአምራት ሲፈጸሙ የመጀመሪያው ፀሐይ ጨለማ ስትሆን ከቀኑ 6 ሰዓት እስከ 9 ሰዓት ጽኑ ጨለማ በዓለም ላይ ሲሰፍን፣ ጨረቃም ወደ ደምነት ስትለወጥ፣ ከዋክብት ብርሃናቸውን ትተው ሲረግፉ፣ ሙታን ተነስተው ስለ መሲሁ ሲመሰክሩ፣ አለቱ ሲሰነጣጠቅ፣ የቤተ መቅደሱ መጋረጃ ለሁለት ሲከፈል፣ እነዚህን ሁሉ ባየው ጊዜ በመካከል ያለው እንደኔ በጥፋቱ ሳይሆን ስለ እኔ ጥፋት መስቀል ላይ እንደዋለ ገባኝ። ተፈጥሮ አስተማረችኝ አለ። ወገኖቼ መማር ከቻልን እኮ የግድ ሰባኪ አያስፈልገንም። የግድ ተርጓሚ እኮ ላያስፈልገን ይችላል። ተፈጥሮም በራሱ ያስተምራል ማስተዋል የምንችል ከሆነ። ይሄን ስል መምህራን አያስፈልጉም እያልኩኝ አይደለም። እኛ ግን እንኳን ከተፈጥሮ ከመምህራኑም ጭምር መስማቱ ምን ያህል እንደከበደን ለማሳየት ያህል ነው። እግዚአብሔር ያግዘን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ማስተዋል የምንችል ከሆነ ጊዜው አስተማሪ ነው። በተለይም ደግሞ ከጥጦስ ይልቅ የእኛ ዘመን አስተማሪ ነው። እየኖርን ያለነው እኮ ማቴዎስ 24ን እኮ ነው እያየን ያለነው። ምናልባትም ትናንትና አባቶች በትርጉም ነበር የሚያውቁት፣ ዛሬ ግን በሕይወት እኮ እያየነው ነው። ምድሪቱ ስትናጥ፣ ፍቅር ሲጠፋ፣ ሰላም ሲርቀን፣ በየቀኑ የምንሰማው የሞት ነገር ነው። በየቀኑ የምናየው አስደንጋጭ ነው። በውስጣችን ያለው ስጋት ነው። በምድሪቱ የነገሰው ኃጢአት ነው። እግዚአብሔር ይታደገን። እግዚአብሔር ይህን ክፉ ዘመን ያስመልጠን። እኛም ከዚህ ጊዜ መማር እንድንችል እግዚአብሔር ይርዳን። ብዙ ጊዜ ነገሮች ሲለዋወጡ አድናቂዎች ያንኑ የምንደግም ሰዎች ነን። እግዚአብሔር የሚያሳየን እንድንመለስ እንድንረዳ ነው። ፈያታዊ ዘየማን ተመለከተ። ከተመለከተ በኋላ ጊዜውን ተጠቀመበት። በምሽት ሰዓትም ቢሆን እንዲያመልጠው አልፈቀደም። እባካችሁ ጊዜያችንን እንጠቀምበት። ይህ ሰዓት የምንመለስበት ነው። ይህ ሰዓት የምንለወጥበት ነው። ዛሬ እንኳን በዚህ ቅዱስ አገልግሎት ሱታፌ ውስጥ ሆነን በውስጣችን ቂም ካለ፣ በውስጣችን በቀል ካለ እናስወግደው። ይህን ጊዜ እንጠቀምበት። ዛሬም በዚህ ቅዱስ ቦታ ሆነን ልባችንና ዓይናችን፣ ልባችንና አንደበታችን ከተለያየ እንመለስ። በዚህ ሰዓት ቅዱስ ሥጋውን ክቡር ደሙን ያልተቀበልን ሰዎች ካለን በትንሣኤው በደሙ ለማጌጥ እንዘጋጅ። ወጣት ነኝ፣ ስራ እሰራለሁ፣ ምድሪቱ አስቸጋሪ ናት ብላችሁ የምታስቡ ካላችሁ ዛሬ ነው መዳኛችሁ። ዛሬ ወስኑ። ጊዜያችንን እንጠቀምበት። የንስሐም ጊዜ አሁን ነው። የመዳንም ሰዓት አሁን ነው። እውነት ሐሰት? እግዚአብሔር በቸርነቱ ይርዳን። ጊዜው እንዲባክንበት አልፈቀደም። ፈያታዊ ዘየማንና ያ ደግሞ በሾላ ዛፍ ላይ የተመለከተው በቤቱ መሲሑን ያስተናግደው አደንቃቸዋለሁ። ጊዜው እንዲባክንባቸው አልፈቀዱም፣ ተጠቀሙበት። ፈያታዊ ዘየማን ተጠቀመበት። ይሄን ሁሉ ከተመለከተ በኋላ ተዘከረኒ እግዚኦ በውስተ መንግሥትከ። ቅድም በልዩ ስርዓት የተመለከታችሁት ይህንን ቃል የሚገልጽ ነው። Αμνηστητί μου Κυρία ἀντὶ βασιλείας σου። ይህንን ቃል ስንሰማ ነበር ሁላችንም። ትርጉሙም ከዕብራይስጥ ወደ አማርኛ ስንመልሰው አቤቱ ቅዱስ ሊቅ በስውር የምትኖር እኛን ለማዳን የተገለጥክ አቤቱ በመንግሥትህ አስበን ማለት ነበረ። እንደዚሁም እሳታዊ፣ ነበልባላዊ፣ መለኮታዊ የሆንክ ስለ እኛ መስቀል ላይ ዋልክ። ወዮ እኔ ልሙት፣ ይሄ ሞት የኔ ሞት ነበረ፣ አቤቱ በመንግስት በመጣህ ጊዜ አስበን እያለን የቆየነው ቅድም ቁጭ ብለን ከእንባም ጋር ጭምር እግዚአብሔር ላገዛቸው ሰዎች ፈያታዊ ዘየማን ጊዜውን ተጠቀመበት። በመንግስት በመጣህ ጊዜ አስበኝ አለ። ከዚያስ በኋላ ከሰባቱ አጽርሐ መስቀል ወይም የመስቀል ላይ ጩኸቶች ሁለተኛ የሆነውን የምስራች ለመስማት በቃ። ዮም ትሄሉ ምስሌየ በውስተ ገነት፣ ዛሬ በገነት ከኔ ጋር ነህ መባልን ቻለ። ይህ ብቻ አይደለም። ከዓመታት በፊት በበረሃ ላይ የተነገረው ትንቢት ተፈጸመ። ይህን ቃል ሲናገር ከክርስቶስ ደም ጠብታ በእሱ እንዳረፈበት መተርጉማን ያስረዳሉ። ነፍሱ ከስጋው ከተለየች በኋላ ወደ ገነት ሄደ። ሱራፊው አየው። አንተ አዳም ነህ? አንተ አብርሃም ነህ? አንተ ከነቢያት አንዱ ነህ? እንዴት ደፍረህ መጣህ? አለው። ሱራፊ የማያውቀው እኮ አይደለም። ነገር ግን የአዳምን ተግባር የመሰለ ተግባር በውስጥ አለ ወይ? የንስሐ ሰው ነው ወይ? ተመልሰሃል ወይ? አንተ እንደ አብርሃም ዘመንህን እንግዳ ተቀብለሃል ወይ? የለም፣ በፍጹም። ራሱን ሲገልጽ እኔ በቀኙ የተሰቀልኩት ወንበዴው ነኝ አለ ባቴቶሪስ። እንዴት ታዲያ ደፈርክ ወደ ገነት ለመግባት ሲል የደሙ ምልክት አሳየ። የምትገለባበጠዋ የሱራፊው ሰት ጸጥ አለች። አዳምን ቀድሞ ወደ ገነት ገባ። ስሙ የተመሰገነ ይሁን።
አሜን።
ዛሬ ለእኛ የነፃነት ቀናችን ነው። ዛሬ ለእኛ የእረፍት ቀናችን ነው። የክርስቶስ መስቀል፣ የክርስቶስ በመስቀል ላይ መዋል፣ ነፍሱንም በፈቃዱ አሳልፎ መስጠቱ ለአጋንንት ለዲያብሎስ የውርደት፣ የጥፋት፣ የጭንቀት፣ የመበዝበዝ ቀናቸው ነው። እኛ ግን የእረፍት ቀናችን ነው። በቤተ ክርስቲያን ቅዱስ ስርዓት ውስጥ ሆነን ቀራንዮን እያሰብን ክብር ይገባሃል፣ ስግደት ይገባሃል፣ አምልኮ ይገባሃል፣ ለስልጣንህ፣ ለምኩናንህ፣ ለቅን ፍርድህ ምስጋና ይገባል እያልን ስንሰግድ ዛሬ ሲኦል ከፊታችን ቀድማለች። መልካም ስራ የምንሰራም ወደ ሲኦል እንገባለን ብለን ሳይሆን ከኃጢአት እንድንመለስ መንፈስህ ያግዘን እያልን ደግሞም በደስታ ውስጥ በእረፍት ውስጥ ሆነን ለዚህ ቅዱስ ምስጢር፣ ለዚህ ታላቅ ምስጢር ለተገለጠው ፍቅር አንክሮ ይገባልና ምስጋና እያቀረብን ነው። ስለዚህ ከኛ ምንድን ነው የሚጠበቀው? ይህ ሰዓት አይለፍብን። ብዙዎቻችን ቤተክርስቲያን እንመጣለን። ነገር ግን እንደ ልብሳችን ሁሉ ሕይወታችንም ክርስትና ክርስትና የሚሸት ነው ወይ? መልሱን ለሁላችንም ልተወው፣ ሕሊና ስለማይዋሽ ስለሚመልስ። አዎ እዚህ ስንመጣ ክርስቲያኖች ነን። በመንገድ ስንሄድስ፣ በስራ ቦታስ? ክርስቲያን መታወቅ ያለበት በክሩ ብቻ አይደለም። ክሩ ጥሩ ነው። ነገር ግን በተግባሩም ክርስቲያን መሆኑ መታወቅ አለበት። ክርስቲያን አይዋሽም። ክርስቲያን እውነት ይናገራል። ክርስቲያን የፍቅር ሰው ነው። ክርስቲያን ሩህሩህ ነው። ለምን? በተገለጠው ፍቅር የዳነ፣ በአባቱ በክርስቶስ የተሰየመ፣ የክርስቶስ ልጅ ነኝ የሚል፣ አባ አባት ብሎ የሚኮላተፍ፣ ደግሞም የፍቅርን ምንነት ከቀራንዮ የተረዳ ነው። ፍቅር ይኑረን፣ ፍቅር ይኑረን ክርስቲያኖች። እኛ ዘራችንም ክርስትና ነው፣ ብሔራችንም ክርስትና ነው፣ አገራችንም በሰማይ ነው። በምድር የምንቆጥረው ዘር የለንም። በምድር የምናስበው ነገድ የለንም። ከቋንቋም ከነገድም ሊለየን ክርስቶስ በመስቀል ላይ ውሏል። ከዚህ በኋላ ዝማሪያችን መጽሐፉን ለዘረጋኸው ማኅተሙንም ለፈታኸው ክብር ይገባሃል፣ አምልኮ ይገባሃል፣ ስለ እኛ ስትል በመስቀል ላይ ውለሃል፣ ፋሲካችን ልትሆን ታርደሃልና ነው። ስለዚህ ይህን የሚዘምሩ ሰዎች ደግሞ ሕይወታቸው በራሱ ጣፋጭ ነው። እግዚአብሔር ሕይወታችን ያጣፍጥልን፣ መንገዳችን ያሳምርልን፣ ፍጻሜያችንን ከእርሱ ጋር ያድርግልን። እንደ ፈያታዊ ዘየማን ጊዜው እንዳያልፍብን በጊዜው መጠቀም እንድንችል በመለኮታዊ ኃይሉ ያግዘን። እርሱ በመስቀል የዋለው ስለ እኛ ሲል ነው። እርሱ የኮመጠጠ መራራ ሞትን የተጎነጨው ለእኛ ሕይወት ሆኖ ያሳረፈን ነው። የእኛን የመረረ ሕይወት ያስወግድልን ነው።
አሜን።
ስለዚህ ይሄ ፍቅር ይግባን፣ ይሄን ፍቅር እናስተውል። ምናልባትም ብዙዎቻችን በዓለ ስቅለትን ስናከብር አይሁድን ለመኮንን እንፈጥናለን። ከአይሁድ ክፋት ይልቅ የእርሱ ደግነት ገዝፎ ይታይብን። አንዳንድ ጊዜም በኋላ በሚኖረው ስርዓት ለይሁዳ ወልዱ ወደ ውሉዱ ይደምሰስ። አዎ ክርስቲያን መቼም ከዛ ይልቅ አዎ ስለ ይሁዳ እናዝናለን። ለምን ጊዜውን አባክኗል። የሚበልጠው እያለ በትንሽ ብር ለማይጠቀምበት ያው ላይበላው ሕይወቱን አበላሽቷል። ክርስቲያን ምንጊዜም የሚያየው ካጠፉት ይልቅ ስለ ሁሉ ጥፋት በመስቀል የዋለውን ነው። ይሄ ፍቅር ታላቅ ነው። ይሄ ትህትና ታላቅ ነው። ይሄ ትዕግስት ታላቅ ነው። አይምሮም አይገልጸውም፣ አንደበትም አይችለውም፣ ቃላትም አይመጥኑትም። ታዲያ ምን እናድርግ? ልንገልጽ የምንችለው በአንድ ነገር ብቻ ነው፣ ራስን በመስጠት። እንዴት? ወንድማችንን በመውደድ፣ እህታችንን በመውደድ፣ ለሰዎች መልካም በማድረግ፣ ሩህሩሆች በመሆን፣ አቅማችን በቻለው ልክ ሁሉ እሱን እየለመንን በትዕግስት በመጓዝ ክርስትናችንን መግለጽ እንችላለን። እግዚአብሔር ያግዘን። ከሰዓት አንጻር ያበዛው ይመስለኛል። በጣም ይቅርታ። ያስተማረን የመከረን የአባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አብሮ ያሰማን፣ አብሮ ያውርሰን። በዚሁ አጋጣሚ እግዚአብሔር ፈቅዶ ወደ ሰሜን አሜሪካ ስመጣ የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክን ቡራኬ ተቀብዬ በረከታቸውን ይዤ ወደዚህ ቦታ እንድደርስ የዚህን ቅዱስ ሕዝብ ፍቅርና መልካም የሆነ ኅብረት እንድካፈል እድል የሰጡኝ የጋበዙኝ አባታችሁ የተከበሩት ወንድሜ መልአከ ገነት ቀሲስ በለጠ ይረፉ በእውነት ይህንን ቅዱስ ቦታ እንድረግጥ የዚህንም ቅዱስ ሕዝብ በረከት እንዳገኝ ስለረዱኝ ከልብ አመሰግናለሁ። እናንተም ፍቅራችሁ እጅግ ደስ ይላል። ስርዓተ አምልኮ ይማርካል። የካህናቱ፣ የዲያቆናቱ፣ የሊቃውንቱ መናበብ የሚደነቅ ነው። በእርግጥ መልአከ ገነትን ከአዲስ አበባ ጀምሮ በቅርብ ተነጋግረን ባንተዋወቅም በስራቸው ግን እናውቃቸዋለን። ባገለገሉባቸው ቦታዎችም የመላላኩ ዕድሉ ገጥሞን ነበረ። በሄዱበት ባረፉበት ሁሉ በስራቸው እንዲታወሱ የተግባር ማኅተም እንዲያስቀምጡ እግዚአብሔር የሚያግዛቸው ብርቱ አባት፣ ቅን ወንድም ናቸው። እናንተን ደግሞ እግዚአብሔር ስለሚወዳችሁ፣ ማን ስለሚወዳችሁ? ማን ስለሚወዳችሁ? እግዚአብሔር ስለሚወዳችሁ ስለሚወደን ጭንቀት በበዛበት፣ ሰው ጠዋት ወጥቶ ማታ በሚገባበት፣ ሕይወት ድግግሞሽ በሆነባት፣ ብዙ ሰው እየለፋ ጣዕምን በሚናፍቅባት ምድር ላይ ልባችሁ እንዲያርፍ አእምሯችሁ እንዲያጽናና ቅን አባት ትጉ መምህር እግዚአብሔር ሰጥቷችኋልና በእውነት ይህንን በረከታችሁን እግዚአብሔር ያቆየላችሁ። ይሄ ትልቅ ጸጋችሁ ነው። ተጠቀሙባቸው። ቤተክርስቲያን ትፈልጋቸዋለች። ቤተክርስቲያን ስንል በዚህችም ያለችው በሀገር ቤትም ያለችው ብቻ ሳትሆን በምድር ያሉ ቅዱሳን በምድር ያሉ ምእመናን በሰማይም ያሉ ቅዱሳን ንብረት ናት። ስለዚህ ቤተክርስቲያን ባለችበት ሁሉ እንደ እሳቸው አይነት አባት ተፈላጊ ነው። ስለዚህ ተጠቀሙበት። ይሄ መልካም ጊዜያችሁ ነው። ለምን መምህራን ሳሉ መማር ነው። መካሪዎች ሳሉ መመከር ነው። አባቶች ሳሉ ለንስሐ መቅረብ በቅዱስ ሥጋው በክቡር ደሙ መታተም ነው። ምናልባትም እንደ በፊ አማርጠን የምንመገበውን ቃለ እግዚአብሔር ነገ ልናጣው እንችላለን። ስለዚህ ጥሩ አባት ሰጥቷችኋል፣ ተጠቀሙባቸው። ክቡር አባታችንም እንዳየሁት በጎ ልጆች መልካም ዘርን ዘርተው ለፍሬ የሚያበቁ የእግዚአብሔር እርሻዎች ተሰጥቶታል። ይህን መክሊትዎን እንዲያበዙ አምላክ አበው አይለየዎ። እጅግ ደስ ብሎኛል። ፍቅራችሁን፣ አንድነታችሁን፣ መልካም ተግባራችሁን ለብፁዕ ቅዱስ አባታችን ስመለስ ሪፖርት አደርጋለሁ።
የቅዱስ አባታችን በረከትም ከሁላችሁ ጋር ይሁን። የፓትርያርኩን በረከት ቆሞ ነው መቀበል። የቅዱስ አባታችን በረከት ከሁላችን ጋር ይሁን። ከተፈቀደልኝ አንድ መዝሙር እንዘምር። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክ ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ቀራንዮ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል፣ ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ፣ እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክ ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ሲከሰስ የሐሰት ዳኝነት አምላክን ወቀሰ። ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት ሰጠን እንጂ ጥፋቱ ምንድነው? ሕይወት የሰጠንን ያለ ጥፋት ያለ ኃጢአት በመስቀል የዋለውን ንጉሥ ዛሬም ሐሰትን በመናገር፣ ወንድምን በመበደል፣ ክፋትን በማድረግ መልሰን በመስቀል ከአይሁድ ጋር እንዳንተባበር ቅዱስ መንፈሱ ያግዘን።
አባታችንን በእድሜ በጤና እግዚአብሔር ይጠብቅልን፣ ቃለ ሕይወትም ያሰማልን። በእውነቱ ዝማሬውም ቢሆን ባቀረቡት የአዘማመር ጸጋ ውስጣችን ገብቶ ይህንን ያስተማሩንን ወንጌል በሚገባ እንድናየው የሚያደርግ ነውና ምን እንላለን? እግዚአብሔር አሁንም ዝማሬ መላእክት ያሰማልን። አረፍ አረፍ በሉ። አስቀድመን እንዳልኩት የሚወደን አምላክ የሚመግበን የሚያስፈልገንን ነው። ለልጆች የልጆች ምግብ ሁልጊዜ ታስቦ ተመርጦ ነው የሚሰጣቸው እና አምላካችን እንደሱ ነው። ባለፈው ጸባቴን ታስታውሳላችሁ። አባ ወልደ ማርያም መጥተው በእውነት ያገኘነው ትምህርት ያገለገሉን አገልግሎት እጅግ ግሩም ነው፣ ድንቅ ነው። ደግሞ ዛሬ እግዚአብሔር በዚህ ዕለት ታላቁን አባታችን ይኸው ያገኘነውን ጸጋ በረከት ሕይወት የተማርነው ይረሳል። ይህ ትምህርት ንገሩኝ ወንዶች፣ ይረሳል? እናቶች እንዴት ነበር? ይሄ ትምህርት ውስጣችን ያድራል ያሉንን አያችሁ? የመዳን ቀን መቼ ነው ነው ያሉን ወንዶች? ዛሬ ነው። በጣም ማደንቃቸው ብለው ሁለት ሰዎችን ለምሳሌነት ጠቀሱልን። ማንና ማን ናቸው ሴቶች? በቀኝህ የተሰቀለው አሁን በመንግስት አስበኝ ያለውና ወንዶች፣ ሁለተኛው ዛፍ ላይ ወጥቶ አምላኩን ለማየት የናፈቀውና አይቶም ቤቱም ወስዶ ያስተናገደው ዘኬዎስ ያደነቋቸው በሰዓትና በጊዜያቸው በመጠቀማቸው ነው። አላበካኑ ሰዓት ተሰቅሎ ነው ያለው በሞትና በሕይወት መሀል፣ ግን በዛች ሰከንድ ተጠቀመ፣ ቀድሞ ገባ። እኛም በተሰጠን ጊዜ እንድንጠቀም ነው። ይሄ ትልቅ ትምህርት ነው በእውነቱ። በጣም እግዚአብሔር ይጠብቅልን። ደግሞም እንዳልነው እንደው በእውነቱ እድለኞች ነን ያልነው ለዚህ ነው። የብፁዕ ቅዱስ አባታችን የኢትዮጵያ ቤተክርስቲያን ፓትርያርክ በረከት በአባታችን በኩል ወደ እኛ እየተላለፈልን ነው ያሉን ይሄንን ነው። እኛ ደግሞ እሱ ቢፈቅድ አንድ ቀን ብፁዕ ቅዱስ ፓትርያርኩስ እዚህ ቢመጡ ቢጎበኙን ምኞታችን ትልቅ ነው። እግዚአብሔር ሊያደርገው ይችላል እኮ አንድ ቀን። እየሰማችሁ ነው? አዎ፣ በቃ ብፁዕ አባታችን ከሀገረ ስብከታችን ሊቀ ጳጳስ ጋር ብፁዕ ቅዱስ ፓትርያርኩ መጥተው ልጆቻቸውን ደግሞ እዚህ የሚያዩበት፣ እኛም ልጆቻቸው አሁን በሳቸው በኩል ቡራኬዎት ይድረሰን ብለን እንልካለን። የትንሣኤ ቀን እንነግራለን። በእሳቸው በኩል ቅድም እንዳልኩት እንዳሉን አባታችን ይደርሳል መልእክታችን። ደግሞም አባታችን አደራዎትን እንላቸዋለን። እችን ቤተ ክርስቲያን እስካሁኑ እንደው እንዳሉት አጽንተው አንድነቷን ጠብቀው እንዲያቆዩልን ረጅም ዕድሜ ይስጥልን ብለን እንጸልያለን። እንደ ልጅነታችን እየሰማችሁ ነው። አዎ፣ እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። በድጋሚ ዝማሬ መላእክት ያሰማልን። እንግዲህ ትንሣኤውንም አብረው ስላሉ ከእኛ ጋራ ያው ቀድሰው አስተምረው እየባረኩን በቃለ እግዚአብሔሩም አብረውን አሉ ከእኛ ጋር። በድጋሚ ጸሎታችንን እንቀጥላለን። እግዚአብሔር ከእኛ ጋር ይሁን።